ዛሬ ክርስቲያን ወገኖቻችን ኢሳ የአላህ ቃል ነው ብለው የሚያነሱትን አራት ጥያቄዎችን የምንመልስ ይሆናል። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እኔ አልሐምዱሊላህ። የመጀመሪያ የሚያነሱት ምዕራፍ 19 ከቁጥር 34 ያለውን ነው። ዛሊከ ዒሳ ብኑ መርየም፣ ይህ የመርየም ልጅ ኢሳ ነው። ቀውለል ሐቅ ለዚ ፊህ የምተሩን፣ ያ በእርሱ የሚጠራጠሩበት እውነተኛ ቃል ነው ስለሚል፣ ስለዚህ የኢሳ ዓለይሂ ሰላም ወይ ኢየሱስ ክርስቶስ የአላህ ንግግር ነው ወይም የአላህ ቃል ነው ብሎ ይናገራሉ። ነገር ግን ይህ ምንድነው? ታሪኩን አለማንበባቸው ስለሆነ ታሪኩን እናንብብላቸውና እናስረዳቸዋለን። የመጀመሪያው ታሪኩ ምንድነው ሲባል قال إني عبد الله፣ እኔ የአላህ ባሪያ ነኝ። آتاني الكتاب፣ መጽሐፍ ሰጥቶኛል። وجعلني نبيا፣ ነቢይም አድርጎኛል አለ። وجعلني አደረገኝ مباركا የተባረኩ أينما كنت የትም ስፍራ ብሆን፣ وأوصاني بالصلاة والزكاة በሶላት እንድሰግድ ዘካንም እንድሰጥ አዞኛል። ما دمت حيا በህይወት እስካለሁ ድረስ ብሎ ተናገረ ማለት ነው። ከዛ وبرا بوالدتي ለወላጅም ወይም ለእናቴም መልካም እንደሆን ታዝዣለሁ። ولم يجعلني አላደረገኝም جبارا شقيا እምቢተኛም ማለትም ትዕቢተኛም እምቢተኛም አላደረገኝም በማለት ይናገራል። ታዲያ ቀጥሎ ምን አለ? 34 ላይ ذلك عيسى ابن مريم፣ ይህ ነው የመርየም ልጅ ኢሳ ማለት ነው። የቱ ሲባል ከላይ የተነገረው ታሪክ ማለት ነው። አብድ መሆኑ፣ ባሪያ መሆኑ፣ ለእናቱ ታዛዥ መሆኑ፣ መልእክተኛ መሆኑ፣ መጽሐፍ እንደተሰጠው፣ ከማርያም ማህፀን የተወለደ መሆኑ፣ የተፈጠረ መሆኑ እንዳለ ያነ ነገር ያ ታሪኩ ይህ ነው እውነተኛ ታሪክ። የሚጠራጠሩበት ሲባል የተጠራጠሩት እነማን ናቸው ሲባል ደግሞ ክርስቲያኖች አምላክ ነው ይላሉ፣ ወይም የአምላክ ልጅ ነው ይላሉ። ሌላም ሌላም እየጨመሩ የተለያዩ ነገራቶችን ይላሉ። አይሁዶችም ዲቃላ ነው ይላሉ። ሌሎችም የተለያየ አመለካከት ሲኖራቸው እናንተ የምትሉት የምትጠራጠሩበት ነገር ሳይሆን ትክክለኛ ታሪኩ፣ ትክክለኛ ቀውሉ ወይም ደግሞ ቃሉ ይህ ነው፣ ትክክለኛ ንግግሩ፣ ትክክለኛ ታሪኩ ይህ ነው እያለ እያስረዳን ነው። እዛው ቀጥሎ ስታነብት እኮ ما كان لله أن يتخذ من ولد፣ ለአላህ ሱብሓነሁ ወተዓላ ልጅ መያዝ አይገባውም ማለት سبحانه ጥራት ይገባው ከጉድለት የጠራ ነው። إذا قضى أمرا ነገርን በሻ ጊዜ ምን ይለዋን ከተባለ فإنما يقول له كن فيكون፣ አንድ ነገር ማድረግ በሻ ጊዜ ምንድን ነው የሚለው? ኩን ይለዋ ነው፣ ወዲያውኑም ይሆናል። وإن الله ያስተማረው ትምህርት ደግሞ وإن الله ربي وربكم فاعبدوه፣ ጌታ ጌታችሁ ነው፣ ስለዚህ ተገዙት። هذا صراط مستقيم፣ ይህ ቀጥተኛው መንገድ ነው ብሎ ነው ኢየሱስ ክርስቶስ ያስተማረው እንጂ የአላህ ቃል ነው የሚል የምዕራፍ 19 ከቁጥር 34 የለም። ምዕራፍ ሌላ ሁለተኛው የሚያነሱት ምዕራፍ 4 ከቁጥር 171 ላይ ያለው ነው። يا أهل الكتاب እናንተ የመጽሐፍ ሰዎች ሆይ لا تغلوا في دينكم በሃይማኖታችሁ ወሰንን አትለፉ፣ ولا تقولوا على الله إلا الحق በአላህ ላይ እውነትን እንጂ አትናገሩ። إنما المسيح عيسى ابن مريم የመርየም ልጅ አልመሲህ እኮ رسول الله የአላህ መልእክተኛ ነው። وكلمته ألقاها إلى مريم ወደ መርየምም የጣላት የሁን ቃሉ ነው። وروح منه ከእርሱም የሆነ መንፈስ ነው ይላል። ወደ መርየም የጣላት የሁን ቃሉ ማለት ሁን በሚለው ቃሉ የፈጠረው ፍጡር ማለት ነው። وروح منه ማለት ደግሞ እርሱ ከፈጠራቸው መንፈሶች ወይም ደግሞ ሩሆች አንዱ ነው ማለት ነው። የሰው ልጅ ሩህ አለው፣ ኢሳም ሩህ አለው። ከዛ ሩህ አንዱ ምንድን ነው? አምላካችን አላህ ሱብሓነሁ ወተዓላ የፈጠረው ፍጡር ነው ኢየሱስ ክርስቶስ ራሱ ማለት ነው። ስለዚህ وكلمته ألقاها إلى مريم ማለት ወደ መርየም የጣላት የሁን ቃሉ ማለት ሁን በሚለው ቃሉ የፈጠረው ፍጡር ማለት ነው። አምላካችን አለ ሰማያትና ምድርን ሲፈጥር ሁን በሚለው ቃሉ ነው የሚፈጥረው። ለምሳሌ በሱረቱል በቀራ ላይ بديع السماوات والأرض ሰማያትና ምድርን ያለ ቢጤ ፈጣሪ ነው። وإذا قضى أمرا አንድ ነገር መፍጠር በሻ ጊዜ ማድረግ በሻ ጊዜ فإنما يقول له كن فيكون ከዛ ሁን ይለዋን ወዲያውኑም ይሆናል አለ። ኢሳ ዓለይሂ ሰላም ሲፈጠር ራሱ ሁን በሚለው ቃሉ እንደተፈጠረ ምንድነው ማስረጃችን? ምዕራፍ 3 ቁጥር 47 ላይ قالت رب ማርያም አለች ማለት ነው። قالت አለች رب ጌታዬ ሆይ أنى يكون لي ولد እንዴት ለእኔ ልጅ ይኖረኛል አለች። ولم يمسسني بشر بشر ያኔ ሰው ያልነካኝ ሲሆን ወይም ወንድ ያልነካኝ ሲሆን እንዴት ለእኔ ልጅ ይኖረኛል አለች። قال كذلك الله يخلق ما يشاء አላህ የፈለገውን ይፈጥራል አለች። إذا قضى أمرا አንድ ነገር ማድረግ በሻ ጊዜ በፈለገ ጊዜ فإنما يقول له كن فيكون ወዲያውኑ ሁን ይለዋል ወዲያውኑም ይሆናል በማለት እየገልጻል ማለት። ስለዚህ ኢሳ ዓለይሂ ሰላም ሁን በሚለው ቃሉ የተፈጠረ ፍጡር መሆኑ ነው ይሄ የቁርአን አንቀጽ ምዕራፍ 4 ከቁጥር 171 ያለውም የሚያሳየው።
ስለዚህ ኢሳ ፍጡር ነው ነው። የሆነ ተመሳሳይ የሆነ ሪያዱ ሳሊሂን እና እንደዚሁም ሰሂህ ተርሚዚ፣ ሰሂህ ሙስሊም ያለ ሀዲስ ላይ ያነሳሉ። ምንድነው እሱ? የቂያማ ቀን ኢሳ ዓለይሂ ሰላም መጥተው ህዝቦች ይጠይቁታል። ሌሎችም እንትኖች ነቢያቶችን እየጠየቁ እየጠየቁ ይመጡና መጨረሻ ከነቢዩ ሰለላሁ ዐለይሂ ወሰለም በፊት እሱን ይጠይቁታል። اذهبوا إلى عيسى ይባላሉ ማለት ነው። ሙሳ ነው የሚልካቸው። ከዛ በኋላ فيأتون عيسى ይመጣሉ። فيقولون ይሉታል፣ يا عيسى አንተ ኢሳ ሆይ፣ أنت رسول الله አንተ የአላህ መልእክተኛ ነው። وكلمته ألقاها إلى مريم وروح منه። وكلمته ألقاها إلى مريم የሚለው ቀጥታ ከቁርአኑ አንቀጽ የተወሰደ ነው። ስለዚህ وكلمته ألقاها إلى مريم ማለት አላህ ሱብሓነሁ ወተዓላ ሁን ባለው ቃሉ የፈጠረው ወይም ደግሞ ወደ መርየም የጣላት የሁን ቃሉ ማለት ነው። ስለዚህ የሁን ቃሉ ሲባል ሁን በሚለው ቃሉ የፈጠረው ፍጡሩ ማለት ነው። ግልጽ ነው። ታዲያ በዚህ ስያሜ ለምን ጠሩት ሲባል ሌሎችም እንደዚሁ ተጠርተዋል። ለምሳሌ የሆነ ለየት ያሉበት ነገር አለ። ለምሳሌ ኢብራሂም፣ ወደ ኢብራሂም ይመጣሉ። ምን ይሉታል? فيقولون يا إبراهيم አንተ ኢብራሂም ወይ أنت نبي الله አንተ የአላህ ነብይ ነህ፣ وخليله ይሉታል። የአላህ ወዳጅ ነህ፣ من أهل الأرض በምድር ላይ ማለት ነው። اشفع لنا إلى ربك ወደ ጌታ አማልደን እያሉ ይነግሩታል፣ ይጠይቁታል ማለት ነው። ከዛ በኋላ ሙሳንም ራሱ እንደዚሁ በለቀቡ ይጠራል። ለምሳሌ اذهبوا إلى غيري ሲላቸው ምን ይላሉ? اذهبوا إلى نوح ወደ ኑህ ማን ነው? ወደ ሙሳ፣ ሙሳ عفوا፣ يا موسى أنت رسول الله አንተ የአላህ መልእክተኛ ነህ። فضلك الله برسالته አላህ ሱብሓነሁ ወተዓላ በሪሳላው ወይም ደግሞ በሰጠህ መልእክት አተልቆሃል። وبتكليمه በንግግሩ፣ على الناس ከሰዎች ማለት ነው። اشفع لنا إلى ربك ይሉታል ማለት ነው። እንደዚሁ ኑህን ራሱ ምን ይሉታል? وقد سماك الله عبدا شكورا ይላቸዋል። ያኔ አላህ ሱብሓነሁ ወተዓላ عبدا شكور ብሎ ወይም አመስጋኝ ባሪያ ብሎ ሰይሞሃልና اشفع لنا إلى ربك ይሉታል ማለት ነው። ኑህን ዓለይሂ ሰላም አመስጋኝ ባሪያ ሲሉ ይጠሩታል ማለት ነው። እንደዚሁም ሌላም ደግሞ አደሙን ራሱ ምን ይሉታል? فيقولون يا آدم አንተ አደም ሆይ أنت أبونا أنت أبو البشر አንተ የሰው ልጆች ሁሉ አባት ነህ ይሉታል። خلقك الله بيده አላህ ሱብሓነሁ ወተዓላ በእጁ ፈጥሮሃል። ونفخ فيك من روحه አላህ ሱብሓነሁ ወተዓላ ከሩሁ ወይም ደግሞ ከእርሱ ከሆነው መንፈስ ዘርቶብሃል። وأمر الملائكة መላኢካዎችንም አዟቸዋል። فسجدوا لك ለአንተም ሰግደውልሃል። اشفع لنا إلى ربك የአክብሮት ስግደት ማለት ነው። اشفع لنا إلى ربك ወደ ጌታ አማልደን ይሉታል ማለት ነው። ሌሎችንም እንደዚሁ እያሉ መጥተው ነው። ከዛ ዒሳ ዓለይሂ ሰላም በተመሳሳይ እንደዚያ ያሉት እንጂ ምንም የተለየ ነገር የለውም። ኢሳ በሁን ቃሉ የተፈጠረ ፍጡር መሆኑን ነው ይሄ ሀዲስም እንደውም የሚያሳየው። ሌላ የመጨረሻው የሚያነሱት ምንድን ነው? አራተኛ ጥያቄ ምንድን ነው? أن رسول الله صلى الله عليه وسلم قال የአላህ መልእክተኛ ምን አሉ? من قال ያለ ሰው أشهد መሰከራለሁ أن لا إله إلا الله ከአላህ በስተቀር በሀቅ የሚመለክ አምላክ የለም ብሎ የመሰከረ ሰው وحده ብቸኛ ነው፣ لا شريك له ለእሱ አጋር ቢጤ የለውም ብሎ የመሰከረ ሰው፣ وأن محمدا ሙሐመድም عبده ባሪያ ነው ብሎ የመሰከረ ሰው፣ ورسوله መልእክተኛ ነው ብሎ የመሰከረ ሰው፣ وأن عيسى ዒሳም እንደዚሁ عبد الله የአላህ ባሪያ ነው ብሎ የመሰከረ ሰው፣ وابن أمته የሴት ባሪያው ልጅ ነው ብሎ የመሰከረ ሰው፣ وكلمته ألقاها إلى مريم ወደ መርየም የጣላትም የሁን ቃሉ ነው ብሎ የመሰከረ ሰው፣ وروح منه ከእርሱም የሆነ መንፈስ ነው ብሎ የመሰከረ ሰው፣ وأن الجنة حق ጀነት ሐቅ ነው ብሎ የመሰከረ ሰው፣ وأن النار حق እንደዚሁም እሳት ሐቅ ነው ብሎ የመሰከረ ሰው፣ أدخله الله من أبواب الجنة በፈለገው በር አላህ ሱብሓነሁ ወተዓላ ያስገባውን ثمانية በስምንቱ ማለት ነው። متفق عليه ቡኻሪና ሙስሊም ዘግቦታል ሐዲሱን። ስለዚህ እዚህ ጋር ምንድን ነው وكلمته ألقاها إلى مريم የሚለው አሁንም ተመሳሳይ የሆነ ከቁርአን አንቀጽና ከላይ ሰሂህ ሙስሊም ላይ ካየነው ሐዲስ ላይ ተመሳሳይ የሆነ ነገር ነው። وكلمته ألقاها إلى مريم ማለት ወደ መርየም የጣላት የሁን ቃሉ ማለት አላህ ሱብሓነሁ ወተዓላ ሁን ባለው ቃሉ የፈጠረው ፍጡር ማለት ነው። ሱረቱል አሊ ኢምራን ምዕራፍ 3 ከቁጥር 59 ላይ ምን ይላል አምላካችን አላህ? إن مثل عيسى عند الله كمثل آدم። ምን ይላሉ? ብዙ ጊዜ እንደዚህ የተመሰለ የተፈጠረ ፍጡር አለ ወይ ምናምን ይላሉ። ማንኛውም ፍጡር ሁን በሚለው ቃል ነው የተፈጠረው። በነገራችን ላይ ግን ተመሳሳይ የሆነ ነገር አምላካችን አላህ አንድ ምሳሌ አምስቶ ይገልጽልናል። አምላካችን አላህ በምዕራፍ 3 ከቁጥር 59 ላይ ምን ይላል? إن مثل عيسى عند الله ከአላህ ዘንድ የዒሳ ምሳሌ ይላል كمثل آدم ልክ እንደ አዳም ቢጤ ነው፣ ወይም ደግሞ ምሳሌው እንደ አዳም ነው። خلقه من تراب አዳምን ከአፈር ፈጠረው። ثم قال له كن فيكون ከዛ ኩን አለው ወይም ሁን አለው ሆነም አለ። ግልጽ ነው። ልክ እንደዚሁ ማርያም እንትና ማነው ኢየሱስ ክርስቶስንም ከማርያም ማህፀን ፈጠረውና ኩን አለው ወዲያውኑም ሆነ። ልክ ከላይ ሱረቱል አሊ ኢምራን ምዕራፍ 3 ከቁጥር 47 እንዳለው ማለት ነው።
قال كذلك الله يخلق ما يشاء ብሏታል አይደለ? إذا قضى أمرا فإنما يقول له كن فيكون። የፈለገውን ይፈጥራን ካለ በኋላ አንድ ነገር መፍጠር በሻ ጊዜ ሁን ይለዋል፣ ወዲያውኑም ይሆናል ስለሚል፣ ስለዚህ ኢሳ ዓለይሂ ሰላም ሁን በሚለው ቃሉ የተፈጠረ ፍጡር እንጂ ራሱ ቃሉ እንደሆነ በፍጹም የሚያሳይ የቁርአን አንቀጽም ሆነ ሐዲስ ሰንሰለት በፍጹም የለም ነው። እንኳን ይሄ እንኳን ቁርአን ላይ የኢየሱስ አምላክነት Bible ላይም እኮ አታገኙት። አሁን Bible ላይ ስታጡ ነው ወደዚህ መጥታችሁ የተለያዩ ነገራቶችን የምታነሱት። ኢየሱስ ክርስቶስ ፍጡር ነው። ፍጡር አታምልኩ፣ አንዱን አምላክ በብቸኝነት ተገዙ። ኢየሱስን ከማምለክ ውጡና አንዱን አምላክ በብቸኝነት ስትገዙ ነው ነፃ የምትወጡት። ለዚያም ነው አሁን እናንተ ያነሳችሁት ሐዲስ ላይ ራሱ የመሰከረ ሰው አንድ አላህ ብቸኛ መሆኑን የመሰከረ ሰው ነው ጀነት የሚገባው። ነቢ መሐመድም ሆነው ኢሳ ዓለይሂ ሰላም የአላህ ባሪያና መልእክተኛ መሆናቸውን የመሰከረ ሰው ነው እና በዚያ ያመነ ሰው ነው ጀነት የሚገባው እንጂ ኢሳን ያመለከ ሰው ጀነት ይገባል የሚል ነገር የለም። ኢሳን አይመለክም፣ ባሪያ ነው፣ ነብይ ነው፣ ፍጡር ነው። ፍጡር አይመለክም። የፈጠረውን አምልኩ። Bible ላይም ቢሆን ኢሳ ዓለይሂ ሰላም እናንተ ቃል ነበረ፣ ቃል በእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር ነበር የሚለው ኢየሱስ ክርስቶስ የፈጣሪ ቃል መሆኑን ወይም የፈጣሪ ንግግሩ ራሱ መሆኑን አያሳይም። ምክንያቱም ምንድን ነው የሚለው የሐዋርያት ስራ ላይ ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ኢየሱስን አመጣ ነው የሚለው። በተስፋ ቃል ነበረ ማለትም ነቢያቶች ይመጣል እያሉ ሲናገሩ ነበረ። ሌሎችም ነቢያቶች ይመጣሉ ተብሎ እንደሚነገረው ኢየሱስ ክርስቶስም መጣ፣ ፍጻሜውን አገኘ። ግልጽ ነው። ቃልም ስጋ ሆነም ሲባል አንድ እግዚአብሔር ለነቢያቶች ይመጣል ብሎ ሲነግራቸው የነበረው ነቢዩ ኢየሱስ መጥቶ ተፈጸመ ነው። ኢየሱስ ጅማሬ መቼ ነው የሚጀምረው ሲባል መጀመሪያ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ ብሎ የዚያን ነው የእሱ ህልውና የሚጀምረው። ከዛ በፊት በተስፋ ቃል ደረጃ እንጂ ማንነቱ ወይም ደግሞ ይሄ ምንነት የሚባለው ነገር አልነበረም። ጠይብ፣ ሌላው ምንድን ነው? እግዚአብሔር ምንድን ነው የሚለው? ነገራቶችን ሲያስገኝ በቃሉ እንደሆነ ይናገራል። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 3 ላይ እግዚአብሔር ብርሃን ይሆናል፣ ብርሃንም ሆነ። ብርሃን ሁን የሚለው ቃሉ ራሱ አይደለም ብርሃን የሆነው፣ ነገር ግን ብርሃን ሁን የሚለው ቃሉ ብርሃንን አስገኘ እንጂ ማለት ነው። ለዛም ነው እግዚአብሔር ከአፉ የሚወጣው ቃሌ እንዲሆነን እንጂ እንዲሆነን የሚሻውን ያደርጋል እንጂ በከንቱ አይመለስም ይላል። ግልጽ ነው። እነሆ እግዚአብሔር የተናገረው ንግግር ምንድን ነው የሚሆነው? አዘዘ ጸኑ፣ ተናገረ ተፈጠሩም ነው የሚለው። እሱ የሚናገረው ንግግር ራሱ መጥቶ ፍጡር ሳይሆን የሚሆነው ወይም ደግሞ ድርጊት ሳይሆን የሚኖረው አድራጊ ፈጣሪ ነው ማለት ነው። ስለዚህ የማይገናኝ ነገር አታገናኙ ወገኖቻችን። ስለነበረን ቆይታ አመሰግናለሁኝ። እስከ መጨረሻው ስለሰማችሁኝ አመሰግናለሁኝ። አላህ ያሕፍዝኩም። ሰላም።